የዓለም ዋንጫ ማጣሪያ የምድብ ጨዋታዎች ዳሰሳና ሌሎች መረጃዎች። ሰላም ሰላም፣ ውድ የፉትቦል ማዕድ ተከታዮች እንዴት አላችሁ? ፉትቦል ማዕድ በአጫጭር እግር ኳሳዊ መረጃዎቹና profile ነክ በሆኑ ጉዳዮች ወደ እናንተ እየደረሰ ይገኛል። አሁን ደግሞ የኢትዮጵያ ብሔራዊ ቡድንን ጨምሮ ሌሎች ብሔራዊ ቡድኖች የዓለም ዋንጫ ማጣሪያ የምድብ ጨዋታቸውን እያደረጉ ይገኛሉ። የእሱን ዳሰሳና ሌሎች አጫጭር የእግር ኳስ መረጃዎችን ወደ እናንተ ይዘን መጥተናል። አብሮነታችሁ አይለየን። በዓለም ዋንጫ ማጣሪያ ምድብ ጨዋታ በቅድሚያ የምንዳስሰው የኢትዮጵያ ብሔራዊ ቡድን ከግብፅ አቻው ጋር ያደረገውን ጨዋታ ይሆናል። የኢትዮጵያ ብሔራዊ ቡድን ከግብፅ አቻው ጋር ያደረገውን የዓለም ዋንጫ ማጣሪያ የምድብ ሰባተኛ ጨዋታውን ተሸንፏል። የኢትዮጵያ ብሔራዊ ቡድን ከግብፅ ብሔራዊ ቡድን ጋር የዓለም ዋንጫ ማጣሪያ የመደበኛ ሰባተኛ ጨዋታውን አድርጓል። በካይሮ ኢንተርናሽናል ስታዲየም በተደረገው ጨዋታ ፈርዖኖቹ 2-0 በሆነ ውጤት ዋሊያዎቹን አሸንፈዋል። የፈርዖኖቹን የማሸነፊያ ግቦች መሐመድ ሳላህ እና ኦማር ማርሙሽ በመጀመሪያ አጋማሽ በፍጹም ቅጣት ምት አስቆጥረዋል። የኢትዮጵያ ብሔራዊ ቡድን የምድብ ስምንተኛ ጨዋታውን ጳጉሜ 4 ከሴራሊዮን ጋር የሚያከናውን ሲሆን ምድቡን ግብጽ በ19 ነጥብ ስትመራ፣ ቡርኪና ፋሶ በ14፣ ሴራሊዮን በ9፣ ጊኒ ቢሳው በ7፣ ኢትዮጵያ በ6 እንዲሁም ጅቡቲ በ1 ነጥብ ከሁለተኛ እስከ ስድስተኛ ያለውን ደረጃ ይዘዋል። ኢትዮጵያ ከግብጽ ባደረገችው ጨዋታ በጨዋታው የታዩ ቁጥሮች ምን ይመስሉ ነበር? በአጠቃላይ በሙሉ ጨዋታው ግብጽ የተሻለ ኳስን የመቆጣጠር ሪከርድ ያስመዘገቡ ሲሆን 63% ኳስን ተቆጣጥረው መጫወት ችለዋል። በአንጻሩ የኢትዮጵያ ብሔራዊ ቡድን 37% ብቻ የኳስ ቁጥጥር ነበረው። ወደ ግብ የተደረጉ ሙከራዎች ግብጽ 17 ስታደርግ ኢትዮጵያ 6 አድርጋለች። ከእነዚህም ውስጥ ግብጽ 10ሩን ስታሳካ ኢትዮጵያ ሁለት ብቻ ናቸው ኢላማቸውን የጠበቁላት። ሰባት ኮርናዎችን ግብጾች ሲያገኙ ኢትዮጵያ ሁለት ብቻ አግኝታለች። ሁለቱም ብሔራዊ ቡድኖች ቢጫ ካርድ አንዳንድ ተጫዋቾቻቸው አይተውባቸዋል። በኦፍሳይድ በኩል ሁለቱም ብሔራዊ ቡድኖች አንዳንድ ጊዜ ኦፍሳይድ ሲያጋጥማቸው ቅጣት ምትን በተመለከተ የግብጽ ብሔራዊ ቡድን 6 ቅጣት ምቶችን ሲያገኝ ኢትዮጵያ 12 ቅጣት ምቶችን አግኝታለች። ወደ ጎል የተላኩ ፓሶችን ስናይ ደግሞ ግብጽ 22 ኳሶችን ወደ ጎል ማሳለፍ የቻለች ሲሆን ኢትዮጵያ 13 ናት። ለጎልነት እንዲውሉ ተደርገው የተላኩ ረጅም ኳሶችን ስናይ ግብጽ 22 ኳሶችን pass ስታደርግ ኢትዮጵያ 13 ታደርጋለች። በመከላከል ረገድ ኳሶችን በመከላከል ረገድ የተሰሩ ፋውሎችን ስናይ ግብጽ 11 ፋውሎችን ስትሰራ ኢትዮጵያ 5 ሰርታለች። በግብ ጠባቂዎቻቸው በኩል ወደ ግብ ሊቀየሩ የነበሩ ኳሶችን በመከላከል ረገድ ስናይ ግብጽ ሁለት ኳሶችን ነጻ ስታደርግ ኢትዮጵያ በአንጻሩ ስምንት ኳሶችን በበረኛዋ በኩል እንዳይገቡበት ተከላክላለች። በአጠቃላይ ጨዋታው ኢትዮጵያ ከኳስ ጀርባ እየተጫወተች በመልሶ ማጥቃት በአጭር ቅብብል ኳሶችን ወደ ግብጽ ሜዳ ለማድረስ ስትሞክር፣ በአንጻሩ ግብጽ በተደራጀ የማጥቃት እንቅስቃሴ በኢትዮጵያ የአደገኛ ቀጠና ውስጥ ኳሶችን ለመንካት ስትሞክር ነበር። በአንጻሩ ኢትዮጵያ በመልሶ ማጥቃት ለማድረግ በምታደርጋቸው ጥረቶች በአጫጭር ቅብብሎች በሚፈጠሩ የማቀበል ስህተቶች ወይም ኳሶችን ማጽዳት ባለመቻል ብዙ ስህተቶች ሲታዩ የነበረበትን ጨዋታ ትላንትና ተመልክተናል። ይሁን እንጂ ግብጽ በሁለተኛው አጋማሽ ምንም ባትሰራም በአንደኛው አጋማሽ የመጨረሻ ደቂቃዎች በኢትዮጵያ ብሔራዊ ቡድን የተከላካይ ስፍራ ተጫዋቾች እንዲሁም በአጥቂ በኩል በተሰሩ ክፍተቶች ሁለት ፔናልቲዎችን አግኝታ ማስቆጠር ችላለች። አሁንም ከዓለም ዋንጫ ማጣሪያ መረጃችን አልወጣንም። ሞሮኮ ለዓለም ዋንጫ ያለፈች የመጀመሪያው የአፍሪካ ሀገር ሆናች። በአፍሪካ ሀገር የዓለም ዋንጫ ማጣሪያ በተደረጉ ጨዋታዎች ሞሮኮ ኒጀርን 5-0 በማሸነፍ በ2026 የዓለም ዋንጫ ተሳታፊ መሆኗን አረጋግጣለች። ምድብ አምስት ላይ የምትገኘው ሰሜን አፍሪካዊቷ ሀገር በምድቡ ስድስተኛ ጨዋታ ኒጀርን በሰፊ የግብ ልዩነት ስታሸንፍ ኢስማኤል ሴባሪ ሁለት ግቦችን አስቆጥሯል። ኤልካቢ፣ ሐምዛ ኢጋማን እና ኢዘዲን ኦናሂ ቀሪዎቹን ግቦች ያስቆጠሩ ተጫዋቾች ናቸው። በምድቡ ማጣሪያ ያደረገቻቸውን ሁሉንም ጨዋታዎች ያሸነፈችው ሞሮኮ በ18 ነጥብ ለዓለም ዋንጫ ያለፈች የመጀመሪያው የአፍሪካ ሀገር ሆናለች። ሞሮኮ ከአዘጋጅ ሀገራት ውጭ በትልቁ መድረክ መሳተፏን ያረጋገጠች 14ተኛው ሀገር መሆን ችላለች። አሁን ወደ ሌሎች የእግር ኳሳዊ መረጃዎች እናልፋለን። ሉዊስ ሱዋሬዝ ስድስት ጨዋታዎች መታገዱ ተሰምቷል። የኢንተር ሚያሚው ተጫዋች ሉዊስ ሱዋሬዝ በቅርቡ በፈጸመው አጸያፊ ድርጊት ምክንያት የጨዋታ ቅጣት ተጥሎበታል። ሉዊስ ሱዋሬዝ ከቀናት በፊት በነበረ የሊግ ካፕ ፍጻሜ ጨዋታ የሲያትል ሳውንደርስ የአሰልጣኝ ክፍል አባል ላይ ምራቁን መትፋቱ ነበር። ተጫዋቹ በድርጊት መጸጸቱን በማመን በማህበራዊ ትስስር ገጹ ይቅርታ መጠየቁም ይታወሳል። ይሁን እንጂ አወዳዳሪው አካል ሉዊስ ሱዋሬዝ ላጠፋው ጥፋት ስድስት ጨዋታዎች እንዲቀጣ መወሰኑን አስታውቋል። እንዲሁም ሰርጂዮ ቡስኬትስ የተጋጣሚውን ተጫዋች በመምታቱ ምክንያት ሁለት ጨዋታዎች ቅጣት ተጥሎበታል። የጨዋታ ቅጣቱ በሊጉ ካፕ ውድድር ጨዋታዎች ላይ ብቻ ተፈጻሚ እንደሚሆን ተጠቁሟል።
የፒኤስጂ አሰልጣኝ ሉዊስ ኤንሪኬ ቀዶ ጥገና ሊያደርጉ መሆኑ ተሰምቷል። ስፔናዊ የፒኤስጂ ዋና አሰልጣኝ ሉዊስ ኤንሪኬ ከብስክሌት ላይ ወድቀው ጉዳት እንዳጋጠማቸው ክለቡ አስታውቋል። አሰልጣኝ ሉዊስ ኤንሪኬ በብስክሌት አደጋው አንገታቸው አካባቢ የመሰበር አደጋ እንዳጋጠማቸው ነው የተገለጸው። ይህንንም ተከትሎ አሰልጣኝ ሉዊስ ኤንሪኬ የቀዶ ጥገና ሕክምና እንደሚያደርጉ ክለቡ በመግለጫው አረጋግጧል። ጆን ስቶንስ ጉዳት አጋጥሞታል። እንግሊዛዊ የማንቸስተር ሲቲ የተከላካይ ስፍራ ተጫዋች ጆን ስቶንስ ጉዳት እንዳጋጠመው ተገልጿል። ይህንንም ተከትሎ ጆን ስቶንስ የእንግሊዝ ብሔራዊ ቡድንን ስብስብ መልቀቁ አሰልጣኝ ቶማስ ቱሄል አስታውቀዋል። ጆን ስቶንስ የጡንቻ ጉዳት እንዳጋጠመው አሰልጣኙ የጠቆሙ ሲሆን ስቶንስ ከመጠነኛ ጉዳት ጋር ነው የመጣው፣ እዚህ እንዳሰበው መሻሻል ስላላሳየ ለጥንቃቄ ከቡድኑ ውጪ ለማድረግ ወስነናል ሲሉ ቶማስ ቱሄል ተናግረዋል። ማንቸስተር ሲቲ በሚቀጥለው ሳምንት ከማንቸስተር ዩናይትድ ተጠባቂ ጨዋታ እንዳለበት ይታወቃል። በመጨረሻም የቶተንሃሙን ሰው ዳንኤል ሌቪ እናስታውሳለን። ዳንኤል ሌቪ ሲታወስ ገና የ8 ዓመት ታዳጊ ሳለ ነበር ይህንን ክለብ መደገፍ የጀመረው የቶተንሃም ሆትስፐሩ የቀድሞ ሊቀመንበር ዳንኤል ሌቪ። በልጅነቱ የሰሜን ለንደኑን ክለብ ቶተንሃም ሆትስፐርን መደገፍ የጀመረው ዳንኤል ሌቪ የክለቡ ፍቅር በድጋፍ ብቻ የቆመ ሳይሆን ክለቡን ለረጅም ዓመታት በሊቀመንበርነት እስከ መምራት የደረሰ ነበር። ዳንኤል ሌቪ አባቱ ባሪ ሌቪ የልብስ ነጋዴ ቢሆኑም እሱ ግን ከልጅነቱ ጀምሮ ለእግር ኳስ ልዩ ፍቅር ነበረው። የእድሜ ልክ የቶተንሃም ሆትስፐር ደጋፊ የሆነው ሌቪ ገና በ8 ዓመቱ ነበር ለመጀመሪያ ጊዜ ስታዲየም በመግባት በቀድሞ የቶተንሃም ሆትስፐር ስታዲየም ዋይት ሃርት ሌን ቶተንሃም ከኩዊንስ ፓርክ ሬንጀርስ ጋር ያደረጉትን ጨዋታ የተመለከተው። ቶተንሃም ሆትስፐርን እየተመለከተ ያደገው ሌቪ ስፐርስን ከመመልከትም ባለፈ በሊቀመንበርነት በማገልገል አንቱታን አትርፏል። ሌቪ በስፐርስ በነበራቸው የ25 ዓመታት ቆይታ የሊግ ካፕና የዩሮፓ ሊግ ዋንጫዎችን በማሳካት የራሳቸውን ታሪክ መስራታቸው ይታወሳል። በተጫዋቾች ዝውውር ጠንካራ ተደራዳሪ ስለመሆናቸው የሚነገርላቸው ሌቪ ከክለባቸው ተጫዋቾች ሲለቁ የተጫዋቾቹ ፈላጊ ክለቦች በቀላሉ ዝውውሩን ለመፈጸም ይቸገራሉ። የቀድሞ የማንቸስተር ዩናይትዱ አሰልጣኝ ሰር አሌክስ ፈርጉሰን ቤርባቶቭን ከስፐርስ ለማዘዋወር ከሌቪ ጋር ያደረጉት ድርድር ከሚታሰበው በላይ ከባድ ስለመሆኑ መናገራቸው ለዚህ አስረጂ ነው። በፈረንጆቹ 2013 የውድድር ዓመት ሌቪ ጋሬዝ ቤልን ለስፔኑ ክለብ ሪያል ማድሪድ አሳልፈው ሲሰጡ ወደ ካዝናቸው 85.1 ሚሊዮን ፓውንድ ማስገባታቸውም አይዘነጋም። ሌቪ በተለይም በመጨረሻ የዝውውር ዕለት በመጨረሻ ደቂቃ በሚያደርጉት ጠንካራ ድርድርም ይታወቃሉ። ስፐርስ በሌቪ የስልጣን ዘመን 36,284 ተመልካቾችን ከሚይዘው ዋይት ሃርት ሌን በመውጣት ከ62,000 በላይ ተመልካቾችን ወደሚይዘው ቶተንሃም ሆትስፐር ስታዲየም የተሸጋገረ ሲሆን ወቅቱም በፈረንጆቹ 2019 ነበር። ሌቪ በሊቀመንበርነት ዘመናቸው ወደ ስፐርስ ካመጧቸው አሰልጣኞች መካከል የወቅቱ የክለቡ አሰልጣኝ ቶማስ ፍራንክን ጨምሮ ሆዜ ሞሪኒዮ፣ ኑኖ ኤስፒሪቶ ሳንቶስ፣ ማውሪሲዮ ፖቼቲኖ፣ አንቶኒዮ ኮንቴ፣ አንጂ ፖስቴኮግሉ፣ ቲም ሽሩድ፣ አንድሬ ቪያስ ቦአስ እና ሃሪ ሬድናፕ የመሳሰሉ አሰልጣኞች በቀዳሚነት ይጠቀሳሉ። ቶተንሃም ሆትስፐርን ለ25 ዓመታት በሊቀመንበርነት የመሩት ዳንኤል ሌቪ በፕሪምየር ሊጉ ለበርካታ ዓመታት አንድን ክለብ በዚህ ኃላፊነት ካገለገሉ ሰዎች መካከል ቀዳሚውም ናቸው። የ63 ዓመቱ ሌቪ ከ25 ዓመታት በኋላ ከትናንት በስቲያ ከቶተንሃም ሆትስፐር ሊቀመንበርነታቸው መልቀቃቸውን ማስታወቃቸው አይዘነጋም። ዳንኤል ሌቪ በቶተንሃም በነበራቸው ቆይታ በሰሩት ስራ ኩራት እንደሚሰማቸው በመግለጽ ነው ለክለቡ ደጋፊዎች ምስጋናቸውን አቅርበው ስልጣናቸውን የለቀቁት። ውድ ተመልካቾች፣ በብሔራዊ ቡድኖች የዓለም ዋንጫ ማጣሪያ የምድብ ጨዋታዎች ውጤትና በእግር ኳስ አጫጭር ጉዳዮች ወደ እናንተ የደረስንበት መረጃ ነክ ጥንቅራችን ይህን ይመስላል። ከሌሎች የፉትቦል ማዕድ ዝግጅቶች ጋር አብራችሁ እንድትቆዩ ግብዣችን ነው። Like፣ comment፣ subscribe ማድረጋችሁ እንዳትረሱ። ሰላም።